የተከበራችሁ ተመልካቾቼ እንዴት ናችሁልኝ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። እንኳን አደረሳችሁ ለአዲሱ አመት የ2017፣ እንኳን ለዚህ ዘመን አበቃችሁ አደረሳችሁ እላችኋለሁ ወዳጆቼ። እንግዲህ ያለቁትንም አልቀዋል፣ የቀሩትንም ደግሞ ፈጣሪ ረጅም እድሜና ጤና ይስጥልን፣ ሀገራችን ሰላም ያድርግልን፣ የተጣላውን ይታረቅልን፣ ለሞተውንም ደግሞ ፈጣሪ ይቀበለው፣ ያለውም ደግሞ እድሜና ጤና ይስጠው፣ ለታመመውም ደግሞ ይዳንልን፣ ያላገባም ያግባ፣ ያገባም ይውለድ እያልን ጸሎታችንን እያደረስን ለሀገራችን መልካም ምኞት እንመኛለን። እንግዲህ ሀገራችን ሰላም ያድርግልን፣ የሰላም የፍቅር ያድርግልን። 2017 እንግዲህ መልካም ነገር እመኛለሁ። መልካም ነገርም ደግሞ እጠብቃለሁ። ካሁን በኋላ ሁሉም ነገር ሁሉም ይሄ ሰላም የሚያደፈርሰው ነገር ጠፍቶ ሰላም እንዲመጣልን ምኞቴ ነው፣ ከልብ ምኞቴ ነው። እና ከዛ በመቀጠል ደግሞ 2017 በማስመልከት ይቅርታ ልጠይቅ ነው የመጣሁት ወዳጆቼ፣ በጣም ይቅርታ። በመጀመሪያ ደረጃ ተመልካቾቼ በጣም ይቅርታ፣ የምትወዱኝ፣ የምታከብሩኝ፣ የምወዳችሁ፣ የማከብራችሁ ተመልካቾቼ በጣም ትልቅ ይቅርታ ጠይቃለሁኝ። ምክንያቱም አንዳንድ ጊዜ ከሰዎች ጋር ስንጣላ የምንጠቀማቸው በንዴት ማለት በቃ በመጥፎ ስሜት ላይ ሆነን የምንጠቀማቸው ቃላቶች እናንተ ሊደብራችሁ ይችላል። በቃ ያ የሚያስጠላ ነገር አለ አይደለ? የማይመቻችሁ ነገር ስለሚኖር ከልብ ይቅርታ። በመቀጠል ደግሞ በጣም የምወዳት ጓደኛዬ መልኩዬ፣ መልኩዬ የኔ ፍቅር፣ የኔ ማር፣ የኔ ድንቡሽቡሽ፣ የኔ ድንቡል ቦቃ፣ የኔ ጨረቃ የሆንሽ ጓደኛ፣ የኔ ቆንጆ፣ በጣም አርጌ በጣም አርጌ ነው ይቅርታ የምጠይቅሽ። በጣም ይቅርታ። በእርግጥ አስቀይሜሻለሁኝ እና ያው ስላስቀየምኩሽ ነው ያስቀየምኩሽ። ምክንያቱም እኔ ሰው ሲነካኝ አልወድም፣ እልህኛ ነኝ። እኔ ሰው ላይ አልደርስም፣ ግን ሰው አላግባብ ሲደርስብኝ በጣም ያመኛል። ከወዳጅ ከጓደኛ በላይ ደግሞ ክብሬ ይበልጥብኛል እና ክብሬን አስበልጬ ነው እንደዛ ልናገርሽ የቻልኩት። በመቀጠል ደግሞ በጣም እንትን ያሉሽ ደግሞ እነዚህ comment ላይ የገቡ መልኩ ምናምን ኩሩ ሰደበች ምናምን ብለው የሚያሽቃበጡ ሰዎች ናቸው። እና አንቺ over እንድትቀየምኝ ያደረገሽ እንጂ ባህሪን ታውቂያለሽ፣ ጠንቅቀሽ ታውቂያለሽ። ሆኖም ሳለ እኔ ሸረሪት የሚለው ቃል በአፌ ታትሟል እና ሸረሪት የሚለው ቃል አስቀይሞሻል አውቃለሁ። የሰራሽ ቪዲዮ ሰምቼዋለሁ። ሸረሪት ደግሞ እኔ አፌ ላይ ታትሟል። በቃ ለማንኛውም ነገር ላይ ከሰው ጋር ከማንም ጋር ይሄ ሸረሪት ለቀልድም ለቁም ነገር የምጠቀመው ነው ሸረሪት የሚለው ቃል ማለት ነው እንጂ ለክፋት አስቤው አይደለም። እና ለፋሲካንም ደግሞ አግዤ አይደለም። ምክንያቱም በቃ ከሰው ጋር አትጣይ ይቅርብሽ ለማለት ያህል ነው ያንን መልእክት ያስተላለፍኩት። አንቺ ግን ያው ለሰው አግዤ አንቺ እንደተናገርኩሽ አድርገሽ ነው የወሰድሽው። No፣ አይደለም። ለሰው አግዤ አንቺም እሷም ለእኔ አንድ ናችሁ፣ ምንም ልዩነት የላችሁ። በጣም የምወዳችሁ ውድ ጓደኞቼ፣ የሀገሬ ልጆች፣ እህቶቼ ናችሁ እና ስለተናደድኩ ነው ያን ነገር ያንን ቃል የተጠቀምኩት፣ ለክፋት አስቤ አይደለም። እና በጣም ይቅርታ አድርጊልኝ የኔ ውድ ነገር፣ የኔ ማር፣ የኔ ሽቅርቅር ያለሽ። እና guys, life is too short to hate somebody ይላል ፈረንጅ። እና ለዚቺ ለአጭር ህይወታችን፣ ለአጭር ጊዜ መቼ እንደምንኖር መቼ እንደምንኖር ሳናቅ ከሰዎች ጋር በመጥፎ ነገር ባንነካካ ደስ ይለኛል። ምክንያቱም ህይወት አጭር ናት። እንደምታዩት ህይወት ረክሷል። እኛ ኢትዮጵያ ላይ ሞት ረክሷል። በቃ መቼ እንደምንሞት መቼ እንደምንኖር ለየትኛው ጊዜያችን፣ ለየትኛው እድሜያችን፣ ለየትኛው ሰዓታችን ያለንበት ሁኔታ ስለማናቅ፣ ስለዚህ ከሰዎች ጋር ተቀያይመን ደግሞ ህይወታችን ማለፍ የለበትም። ከሰው ጋር ተቀያይመን ማንኛውም ነገር ላይ በቃ አላቅም፣ በዚች ምድር ላይ በቃ ቶሎ ለይቅርታ ልባችን ክፍት ሆኖ ሰዎችን በይቅርታ አሳልፈን በደስታ ማለት በቃ የሆነ ጸጸት ውስጥ ሳንገባ ሳንጸጸት መልካም ነገር በመልካም ነገር አስበን ያ ሰው support ብናደርገው አሪፍ ነው። የምሬ ነው የምላችሁ እና ለዛ ነው ጊዜው ከፍቷል። ለዛ ነው እና በቃ ተንኮል፣ ክፋት ምንም ነገር አያደርግም። እና በጣም እወዳችኋለሁ። የምትሰድቡኝ ራሱ እኔ የምትቃወሙኝ የምን አረብ ሀገር ያላችሁ እህቶቼ ወዳችሁ አይደለም እኮ የምትሳደቡት፣ የምሬ የምሬ ነው የምላችሁ። ምክንያቱም በቃ አይምሯችሁ ላይ ካለ ጭንቀት አንጻር ነው። በቃ በብዙ ነገር አይምሯችን busy ስለምንሆን የሆነ ነገር በቃ ምንድን ነው ብለን የዛ ሰው ለማየት ስንገባ መጥፎ ነገር ለእኛ ጥሩ ነገር መጥፎ ነገር መስሎ ስለሚታየን ያንን ውስጣችን ላይ ያለው ስሜት ብሶት እዛ ላይ ነው እዛ ሰው ላይ ነው የምንወጣው። እና ለዛ ነው እናንተም ብትሰድቡኝ ምንም ብትሉኝ it's okay፣ እኔ understand አደርጋችኋለሁ። ምክንያቱም ያለሁበት ህይወት ስለሆነ ማለት ነው።
ስለዚህ እንደፈለጋችሁ ይውጣላችሁ፣ እንደፈለጋችሁ ዝርጥጥ አድርጉኝ፣ እንደፈለጋችሁ ማለት ነው። እናንተ ብቻ ይመቻችሁ። የሚያስደስታችሁ ነገር ከማድረግ ወደኋላ አይሉ አትበሉ። ስድብ እንደፈለጋችሁ አድርጉኝ፣ እሺ፣ ችግር የለውም። እና ግን በቃ ለሰው ልጅ ጥሩ ነገር እናስብ። በመቀጠል ደግሞ አንድን ሰው አሁን እኛ በተለይ እኛ YouTuber ኦች እናንተ የማታውቁት ነገር ልንገራችሁ። እኛ YouTuber ኦች ዝም ብለን ነው አሁን ለምሳሌ የምንጣላው ምናምን ነገር just ለማስመሰል ያህል ነው እንጂ ለውስጥ የምር ከምር አይደለም። ውስጣችን ላይ አሁን ስለነ አብርሽ፣ ስለነ ሩታ፣ ስለነ ፍቅር፣ ስለነ ምና በተለይ በነገራችን ላይ ፍቅርና እንትናም በጣም ይቅርታ አድርጉልኝ። ትናንትና አንድ ቪዲዮ ከእናንተ ሰርቼ ነበር። ሚስጥራችሁ ዘረግፈዋለሁ share ካላደረጋችሁልኝ ምናምን ብዬ ተናግሬ ነበር እና just እሱ ዝም ብሎ normal ነው፣ ግን ብዙዎቹ የእነሱ ወዳጆች ምናምን ነገር comment ላይ ተንጫጭተዋል። It's okay። እኛ YouTuber ኦች እርስ በርሳችን፣ አሁን ይሄ መልእክት ለተመልካቾች ነው። እኛ YouTuber ኦች እርስ በርሳችን እንተዋወቃለን እና የሰዎች ትኩረትን ለመሳብ ነው እንጂ ስለ አንድ ሰው የምንናገረው የዛ ሰው ሕይወት ሙሉ ለሙሉ ማለት ሙሉ ለሙሉ አይደለም በምናውቀው ልክ። ምክንያቱም ሰው ሁሉም ሰው ይወደኛል ወይም ሁሉም ሰው ይጠላኛል ብለን አይደለም ማሰብ ያለብን። ሚዲያ ላይ የሚወደን አለ፣ የሚጠላን አለ። ስለዚህ እኛ ስለዛ ያንን ሚዲያ ላይ ለተጋነነው YouTuber ወይ ለተጋነነች YouTuber ለእሷ ክፋት አስበን ሳይሆን እኛ ከእሷ በታች ስለሆንን ስለእሷ ስናወራ ወይም ስለ እሱ ስናወራ ለእነሱ ተቃራኒ የሆኑ ተመልካቾች ስለሚመለከቱን ለእኛ በዛ አጋጣሚ እንጠቀማለን ለማለት ያህል ነው እንጂ ለክፋት አስበን አይደለም። ይሄ ነገር ማወቅ ያለባቸው ነገር እና ብዙ ጊዜ ሚዲያ ላይ ውሸት ነው፣ ሚዲያ ላይ social media ውሸት ነው የሚወራው። ውሸት ማለት ሁሉም ነገር ውሸት ነው። Fake የሆነ artificial ነገር አለ፣ እንደዛ ነገር ነው የምንጠቀመው ማለት ነው። እና ሁሉም እነሱ የሚጠቀሙት እኛ የምንጠቀመው እና የእናንተ ትኩረት ለመሳብ ነው። እናንተ ግን የምር አድርጋችሁ አንቺ ምቀኛ ቀናሽ ምናምን ምናምን እያላችሁ በቃ በጣም የማይሆን የማይሆን አስጠያፊ የሆነ ቃላት ነው የምትጠቀሙት። No፣ እንደዛ አይደለም። ገባችሁ? በቃ ለቢዝነስ ነው፣ ሁሉንም ለቢዝነስ ነው። ሀቅ ስናገር እነሱም ለቢዝነስ ነው፣ እኛም ለቢዝነስ ነው። ገባችሁ? ስለዚህ ያ ነገር ለመቆጠብ ሞክሩ እላችኋለሁ እንጂ በፍቅር እንዲህ እንደ በጥሩ ነገር አይቀናም። ቤተሰብ በጥሩ ነገር እንዴት አይቀናም? እንዲህ በፍቅር ፍቅር የመሰለ ነገር ካልተቀና በጥላቻ ይቀናል? አይቀናም ማለት በቃ ፍቅረኛሞች እኛ መዳም ቅመሞች እዚህ ሰው ሀገር ላይ በሙቀት እየተቃጠልን መዳም እያቃጠለችን በጭቅጭቅ ዞር ስል የሚያናግረን የለ፣ ዞር ስል እንኳን በቃ የሆነ ደስታ እንኳን የሚሰጠን ነገር ያላገኘንበትን ህይወት ሚዲያ ላይ በምናየው romantic እየሰሩ ሁለት ፍቅረኛሞች ፍቅራቸውን በቃ በአበባ ነሽ በሻማ ነሽ በምን አሸብርቀው እንደዛ ስናያቸው ወይናቸውን እየተጎነጩ በሚያደርጉት ፍቅር እንዴት አንቀናም? እንዴ በጣም እኮ ነው የምንቀናው። ስለዚህ ሰው በጥሩ ነገር ቢቀና okay normal እኮ ነው፣ ደስ የሚል ነገር እኮ ነው። በመጥፎ ነገር ነው ሲቀና የሚያስጠላው። እና ምን ለማለት ፈልጌ ነው፣ እናንተ እኛ YouTuber ኦች ተመልካቾች፣ እኛ YouTuber ኦች አልተረዳችሁም። እኛ YouTuber ኦች የሚረዳን YouTube የከፈተ ሰው ነው እንጂ YouTube ያልከፈተ ሰው እኛ በመጥፎ ነው፣ okay፣ እኛ በመጥፎ ነው የምትረዱት። ስለዚህ በመጥፎ መረዳት የለባችሁም። እኛ just አውቀን ነው የእናንተ ትኩረት ለመሳብ ነው እንጂ ማንም ከማንም አይቀናናም። እሺ፣ ሁሉም የራሱ የሆነ life ይኖረዋል። ሁሉም የራሱ ከሚዲያ ላይ ያልወጣ ሁሉም የራሱ የሆነ life አለው። አለ life መቼም ሰው አይቀመጥም እና ለዛ ነው ልላችሁ የምፈልገው። ስለዚህ በጣም አርጌ ነው ማመሰግናችሁ። በጣም እወዳችኋለሁ፣ አከብራችኋለሁ። ክበሩልኝ። እንግዲህ ፈጣሪ ከእናንተ ጋር ይሁን። እንግዲህ 2017 አዲስ ዓመት ነገ ነው እና በቃ ሽብርቅ ብላችሁ ቅመሞችዬ በየቤታችሁ በየመዳም ቤት በየኩሽና ምናምን ነገር ባላችሁ ነገር በቃ ፋንዲሻውንም ዳቦውንም ምናምን ነገር ፍንድክድክ ብላችሁ በዩኒፎርም ተሰልፉ ችግር የለውም። ዋና ሰላም መሆኑ ነው የሚፈልገው እና ሰላም ሁኑ። በቃ ደስታ መመኘት ነው፣ ደስታ መመኘት ነው። ለእናንተም ለሰውም ለሁሉም ደስታ፣ ለቤተሰብም ደስታ መመኘት ነው። እሺ ጥሩ ነገር መመኘት አይከፋም። እሺ የኔ ቆንጆዎች እና ሰላማችሁ ይብዛ። ወዳችኋለሁ፣ አከብራችኋለሁ። ደግሞ እኮ የእነ አብርሽ ቲቪ የሰረቀው ምናምን ምንድን ነው የማወራው? ወይኔ ኩርሻ፣ የወሬ ጥማት፣ የወሬ ጥማት። በቃ ወሬ እኮ ሱስ ስለሆነብኝ ነው። አሁን ይቅርታ እየጠየኩኝ አሁን ስለነ አብርሽ ስለነ ሩታ ታወራለሁ።
አንቺስ ነፍስሽ አይማርም። ይህን እኮ የሚያጥረገርገኝ አይጠፋም። እና sorry guys፣ እሺ፣ እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ይብዛልኝ። በተረፈ ጠንክሩ፣ በርቱ። ፈጣሪ ከእናንተ ጋር ይሁን እና ደግሞ መልካም ጊዜ እመኝላችኋለሁ። Like፣ share፣ subscribe ማድረጋችሁ አትርሱ። ቻናሌ መልካም ቆይታ። Bye. I love you so much, my people. Thank you so much ስላዳመጣችሁኝ እላችኋለሁ። እሺ bye። ያው አንዳንዴ መቼም የወሬ ነገር ቶሎ አይለቅም እና ወሬ ምናምን በቃ ሱሱ በጣም አስጨንቆ ሲደፋኝ መጥቼ ፈተፍታለሁ። እሺ ፈተፍታለሁ። መፈፈቴ እንኳን አይቀርም። Bye። ያው መዳም እያስጨነቀች። አሎ።